ጤና ይስጥልን፣ እንዴት አላችሁ? ዛሬ የምገኘው በዚህ በመናገሻ መድኃኔዓለም ነው። በጣም ከፍተኛ ቦታ ላይ ነው የሚገኘው እና እዚህ ደግሞ የአብርሃ አጽብሃ ያሰሩት ቤተክርስቲያን መናገሻ መድኃኔዓለም አለ። ዘንድሮ 2014 እኩለ ጾም ደብረ ዘይት ላይ የሚወጣ ታቦት አለ። ታቦተ እግዚ የሚባል ከረጅም ዓመታት በፊት ገብቶ ግን ያልወጣና በአባቶች ሲለመን የነበረ ዛሬ ይወጣል ተብሏልና ሁኔታውን አሳያችኋለሁ። አብራችሁን ቆዩ፣ ተከታተሉ። መልካም በዓል። መናገሻ መድኃኔዓለም ወይም ጋራው መድኃኔዓለም በ330 ዓመተ ምህረት መናገሻ መድኃኔዓለም አንድነት ገዳም በ332 ዓመተ ምህረት ተመሰረተ በአብርሃና አጽብሃ። ከመገባቱ በፊት ያለ ነው። እንግዲህ ይህንን ይመስላል።
አባታችን በቆሞስ አባ ሞገስ ኃይለ ማርያም መልካም ፈቃድ በጥቂት ደቂቃ ትምህርተ ወንጌል እንማማራለን። ትምህርተ ወንጌልን የሚሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ክፍል የሆኑት መጋቤ ትስብእት አባ ብርሃነ ሥላሴ ይሆናል።
ትግሁ ወጸልዩ ከመ ኢይኩን ጉያክሙ በሰንበት ወበክረምት። መከራችሁ ጭንቀታችሁ በሰንበት ወይም በክረምት እንዳይሆን ተግታችሁ ጸልዩ። ተገበሩ አብዩ የመንፈሳዊ ጽሕፈት ቤት መምሪያ
ሁለተኛው ቤተክርስቲያን እዚሁ ግቢ ውስጥ የሚገኘው ነው። መናገሻ ጋራው መድኃኔዓለም የልደታ ማርያም ቤተክርስቲያን ነች።
የመናገሻ ቅድስት ማርያም ገዳምና የጋራው ምዕራፈ ቅዱሳን መድኃኔዓለም ገዳማት አበምኔት፣ ሊቃውንተ ቤተ ክርስቲያን አበው፣ የዚህ ታላቅ በዓል ባለቤቶች ምዕመናን፣ ምዕመናት እንደምን አደራችሁ? በክረምት ሳይሆን አንቅታችሁ ለተጠሩት ፍጹም ቤተ መቅደስ አሉት ለጌታ። የጠዋት ፀሐይ ወጥቶበት ሲያንጸባርቅ ቤተ መቅደሱን እንዴት ያምራል! በጥጦስ ወታደሮች አማካይነት ድንጋይ በድንጋይ ላይ አይቀርም፣ ይፈርሳል፣ ይናዳል። ካለ መምሪያ የሊቃውንት መምሪያ አንዱ ነው። በሊቃውንት መምሪያ ውስጥ አባል ሆነው ሲሰሩ ከነበሩት እንኳን ሳይቀር ሰባክያንን የሚሉ የውስጥ እውቀት ያላቸው ቤተክርስቲያንን የሚጠብቁ፣ ቤተክርስቲያን ቁጥሯን አብርታ አሳድጋ፣ ውርሷን አብርታ አሳድጋ፣ ምድሯን አብርታ አሳድጋ አናቸው። ትናንትና ከኛ ጋራ።
ኢየሱስ ክርስቶስ ናሁ ይመጽእ ወልደ እጓለ እመሕያው በደመና ሰማይ ምስለ
ሚውዚየሙ ነው። ውስጥ ያለውን ነገር መቅረጽ ስለማይቻል ነው ያየው ነው።
የቀድሞ የንግስት ብላቴን ጌ ምሁራን የነበሩ ነግሰዋል። እሳቸው በዚያው ብላቴን ተራራ መጥቶ ይህ አሁን ያለውን መድኃኔዓለም ቤተክርስቲያን በአፍራይ ደግሞ አሁን ሰሩት ኃይለ ሥላሴ ናቸው። እሳቸው የሰሯት ግን ውስጥ ገብታ መቅደስ አለች።